አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል? የተወደዳችሁ የዩቲዩብ ቻናል ተከታታዮች፣ ለዛሬ እንደተለመደው ከአብይ ጾም የዚህ ሳምንት ስያሜ መሰረት አድርገን እንማራለን። ይሄ ሳምንት ኒቆዲሞስ እየተባለ የሚጠራ ሳምንት ነው። ሰባተኛ ሳምንት መሆኑ ነው። በሚቀጥለው ሳምንት ደግሞ ሆሳዕና የሚለውን ከትንሣኤ በፊት ያለውን የመጨረሻውን ሳምንት እንመለከታለን ማለት ነው። ስለዚህ ዛሬ የምንማረው ኒቆዲሞስ በሚል ይሆናል። ይሄ የኒቆዲሞስ ታሪክ በቅዱስ መጽሐፍ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 21 ባለው የተገለጠ ነው። ስለዚህ ይህንን መነሻ አድርገን እንማማራለን። ብዙ ምስጢር ያለበትና ሰፊ ትምህርት የሚሰጥበት ቢሆንም ካለን ሰዓት አንጻር ግን የተወሰኑ የተመረጡ ጉዳዮች ላይ ትኩረት በማድረግ የምንማማር ይሆናል። አምላካችን እግዚአብሔር ከጅማሬ እስከ ፍጻሜ ድረስ የሚጠቅመን እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንግዲህ ኒቆዲሞስ የሚባለው የአይሁድ መምህር ሁላችንም እንደምናውቀው በሌሊት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄዶ የተማረና የድህነትን መንገድ ፈልጎ የድህነትን መንገድ ወደ መረዳት የደረሰ፣ ራሱ የድህነትን መንገድ የሚሰጠውን መድኃኒትንም የተገናኘ ታላቅ ሰው ነው። የዚህ ሰው ታሪክ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 21 ባለው ላይ ስሙ ተጠቅሶ የምናገኘው ነው ማለት ነው። ስለዚህ ከዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደምንመለከተው የጌታችን የመድኃኒታችን ኢየሱስ ክርስቶስን ትምህርት ፈልጎ የቀረበ መሆኑን መረዳት እንችላለን። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 7 ቁጥር 51 ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ሲደረግ የነበረ የተሳሳተ ፍትህ አልባ የሆነ ፍርድና አካሄድ ተገቢ እንዳልሆነ የገዛ ወገኖቹን፣ በስጋ የሚያውቃቸው የገዛ ወገኖቹን በእኛ ዘንድ እንዲህ ያለ ስርዓት የለም፣ ሰውን ሳይመረምሩ ሳይጠይቁ እንደዚህ የመሰለ ነገር ማድረግ ተገቢ አይደለም በማለት ምስክርነት የሰጠና እውነትን በመከተል ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ጠበቃ የሆነ መሆኑን እንመለከታለን። በሶስተኛ ደረጃ ደግሞ በዮሐንስ ወንጌል ምዕራፍ 19 ቁጥር 39 እና 40 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ቤዛ ሲል በቀራንዮ ማእከለ ምድር ቅድስት ስጋው ከቅድስት ነፍሱ ከለየ በኋላ ስጋው ወደ መቃብር ሲወርድ ከዮሴፍ ጋር በመሆን ስጋውን የገነዘ ነው ማለት ነው ኒቆዲሞስ። ስለዚህ ኒቆዲሞስ በእነዚህ በሶስቱ የዮሐንስ ወንጌል ክፍሎች ላይ ለመማር ከመቅረብ ጀምሮ እውነትን ከመመስከር በስተመጨረሻ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋ ወደ መቃብር ሲወርድ በመግነዝ ተሳትፎ ያደረገ እንደሆነ መረዳት እንችላለን። ይህ ሰው ቅዱስ ዮሐንስ አፈወርቅም እንደሚናገረው ብዙ ሰዎች፣ ብዙ የአይሁድ ሊቃውንት የሚባሉም የአይሁድ መሪዎች የሚባሉትንም ጨምሮ አይሁድ ከምኩራቦቻቸው እንዳያገሏቸው በሚል የጌታችንና የመድኃኒታችን ኢየሱስ ክርስቶስን አምላክነት ያመኑ እና የተረዱ ቢሆኑም ያንን እምነታቸውን ግን በይፋ ከመግለጥ ተቆጥበው እንደነበረ ነገር ግን የሚያምኑ እንደነበሩ ይነግረናል። ለዚህ መነሻ አድርጎ የሚወስደው በዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ ያለው ነው። ያመኑ ብዙዎች እንደነበሩና ያንን እምነታቸውን መግለጣቸው ግን በአይሁድ ዘንድ ለመገለል የሚዳርጋቸው ከመሆኑ የተነሳ ያንን ሳያደርጉ እምነታቸውን በይፋ ሳይገልጡ ግን በጌታችን በኢየሱስ ክርስቶስ ሲያምኑ እንደነበሩ እንረዳለን። ቃሉ እንደዚህ ነው የሚለው ዮሐንስ ወንጌል ምዕራፍ 12 ቁጥር 42፣ ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ፣ ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም ይላል። ስለዚህ በዚህ አገላለጽ ውስጥ ከሚካተቱት በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመነ ነገር ግን ያንን እምነቱን ለመግለጥ በአይሁድ ምክንያት የተቸገረ እንደነበረ ቅዱስ ዮሐንስ አፈወርቅ ያስቀምጣል። እንግዲህ በሌሊት ለትምህርት የሄደበት ምክንያት ምንድን ነው? ቁጥር 1 ላይ ዮሐንስ ወንጌል ምዕራፍ 3 ላይ ስንመለከት በሌሊት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመጣ ይነግረናል። ለዚህ እንግዲህ ብዙ ማብራሪያዎች ተቀምጠዋል። ሁለት ነገሮችን ግን ማንሳት እንችላለን። አንደኛው ይህ ሰው የመማር ቁርጠኛነት እንደነበረው መረዳት እንችላለን። በሌሊት መሄዱ፣ ሌሊት እንግዲህ የእረፍት ጊዜ ነው፣ የሚተኛበት ነው። በዛ ላይም ጨለማ ያስፈራል። ስለዚህ ይህንን ሁሉ አልፎ መማርን የተጠማ፣ እውነትን ማወቅን የተጠማ፣ ቀርቦ መረዳትን የተጠማ ስለነበረ ጨለማን ተጋፍጦ ብርሃን የሆነን ፍለጋ እንደሄደ እንመለከታለን ማለት ነው። ስለዚህ ብርሃንን ፈልጎ ለማግኘት ጨለማው ሊይዘው አልቻለም። ይህ ሰው በጣም ቁርጠኛ እንደነበረ እንረዳለን። ሌላው ይህን ያደረገበት ምክንያት እንግዲህ ከአይሁድ ፍርሃት የተነሳ ነው። የአይሁድ መምህር በመሆኑ ምክንያት በአንድ በኩል አንተ የአይሁድ መምህር ስትሆን እንዴት ሌላ አስተማሪ ለራስህን ትሾማለህ? አንተ ያልተማርክ ያላወቅክ ይመስል የሚለው ትችት ይኖራል። በሌላ በኩል ደግሞ አይሁድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር ነው በማለት እንዳያገሉት ከመፍራት ጋር ተያይዞ በቀን ደፍሮ ይህንን ማድረግ አልቻለም። ስለዚህ በሌሊት መማርን ነው የመረጠው ማለት ነው። እንግዲህ የሚያስፈሩ ብዙ ነገሮች ሊኖሩ ይችላሉ። አስቸጋሪ የሆኑ ብዙ ነገሮች በሕይወታችን ወደ እግዚአብሔር፣ ወደ ክርስቶስ፣ ወደ ቤተክርስቲያን እንዳንቀርብ ሊያግዱን ጥረት ሊያደርጉ ይችላሉ። እንግዲህ አንዳንዶቹን ፊት ለፊት ልንጋፈጣቸው እንችላለን። አንዳንዶቹን ደግሞ በዚህ መልክ አማራጭ ሊገኝበት የሚችለውን መልክ አሟጦ በመጠቀም ወደ እውነት ልንቀርብ እንደሚገባን የሚጠቁም ነው የኒቆዲሞስ አካሄድ ማለት ነው። ከአይሁድ የተነሳ እንዲሁም የአይሁድ መምህር ከመባሉ የተነሳ ወደ ክርስቶስ የመቅረቡን ፍርሃት ወደ ክርስቶስ እንዳያቀርብ አስሮ ጠቅልሎ አልያዘውም። ነገር ግን በቀን እንኳ ባይችል በሌሊት እንዲሄድ አደረገው ማለት ነው። ሰዓት እንዲቀይር አደረገው እንጂ ፈጽሞ እውነት ከሆነው ከክርስቶስ ቀርቦ መማርን አልከለከለውም ማለት ነው። ስለዚህ የትኛውም ያህል ስጋዊ ፈተናዎች፣ መከራዎች ቢኖሩም ወደ እግዚአብሔር እንዳንቀርብ የሚያደናቅፉ ነገሮች ሲኖሩ በማስተዋል ወደ እግዚአብሔር የምንቀርብበትን መንገድ መፈለግ፣ መመርመር ተገቢ እንደሆነ ከዚህ እንማራለን ማለት ነው። እሺ፣ የኒቆዲሞስ ምስክርነት ነው። ከዚህ ቀጥሎ ቁጥር 2 ላይ የምንመለከተው ኒቆዲሞስ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ በሌሊት ከቀረበና ከሄደ በኋላ እንዲህ ብሎ መናገር ጀምሯል። ምስክርነት ልንለው እንችላለን። ምስክርነቱ ግን በራሱ ውስንነት ያለበት ያልተሟላ ምስክርነት ነው። ግን ያልተሟላ የሆነው ከተንኮል እና ወገኖቹ ፈሪሳውያንና ጸሐፍት ከሚያደርጉት ሴራ የተነሳ ሳይሆን ካለማወቅና ካለመረዳት የተነሳ በመሆኑ ውስንነቱ እንደ ኃጢአትና ከእግዚአብሔር ለመራቅ እውነተኛ ወንጌል እንዲከደንበት እንዲሰወርበት የሚያደርግ አይደለም ማለት ነው። ባለማወቅ የተነሳ ባለመረዳት የተነሳ እንጂ በእግዚአብሔር ላይ በኢየሱስ ክርስቶስ ላይ ለማፌዝ ወይም ደግሞ እንደ ወገኖቹ ለመሳለቅና ስህተትን ለመፈለግ በሚል የሆነ ምስክርነት ስላልሆነ እስከነ ውስንነቱም ቢሆን ይህንን ምስክርነት በማቅረብ ነው የጀመረው። ምስክርነቱን ያቀረበው ለራሱ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ነው። በሌላ አነጋገር ኒቆዲሞስ ስለ ኢየሱስ ክርስቶስ ያለውን አረዳድ ከዚህ የኒቆዲሞስ ምስክርነት መረዳት እንችላለን። ወይም በኒቆዲሞስ አረዳድ ኢየሱስ ክርስቶስ ማን ማለት እንደሆነ ማወቅ እንችላለን። እንዲህ ነው የሚለው፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን ይላል። ተመልከቱ። መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን። ስለዚህ አንተ ከእግዚአብሔር የመጣህ መምህር ነህ። ስለዚህ እግዚአብሔር ካንተ ጋር ነው። ይህንን ያልኩበት ምክንያት ደግሞ አንተ የምትሰራቸው ምልክቶች ወይም ተአምራት እግዚአብሔር ከእርሱ ጋር የሆነ አካል ከሚሰራው በቀር ሊሰራቸው የማይችሉ ናቸው በማለት ይህንን ማሳያ ወይም ደግሞ ማስረጃውን ያቀርባል ማለት ነው። በዚህ በኒቆዲሞስ ምስክርነት ውስጥ የምንረዳው አንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሎቹ መምህራን የተለየ መሆኑ ነው። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ከእርሱ ጋር የሆነና የእግዚአብሔር ጸጋ የበዛለት፣ ክብር ይግባውና የእግዚአብሔር ጸጋ የበዛለት ሰው አድርጎ መረዳቱን ያሳየናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ፍጹም አዳኝ፣ ፍጹም አምላክ፣ ሰው የሆነ አምላክ በሚለው የእውነት መረዳት ላይ የደረሰ ሳይሆን ግን እንደሌሎቹ ተራ ሰው እንዳልሆነና የእግዚአብሔር ቅርብ እንደሆነ፣ ያ ብቻ ሳይሆን የላከውም እግዚአብሔር እንደሆነ እንደመሰከረ እንረዳለን። የተወደዳችሁ ወንድሞችና እህቶች፣ የሰው ልጅ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ማንነት ብዙ አይነት አረዳድ ሊኖረው ይችላል። በተለይ በተንኮል አስቦ የሚመጣው የጌታችን ማንነት ያልሆነውን ማንነት እየሰጠ አማላጅ፣ ፍጡር፣ ክብር ይግባውና ከመጀመሪያ ጀምሮ ያልነበረ እንደዚህ እያለ ሁለት ባህሪ እያለ እንደዚህ ብዙ ጽርፈት ወይም ስድብ ሊያቀርብ ይችላል። ከዛ ባሻገር ደግሞ በተንኮልና በክፋት ባይሆንም የእውቀት ማነስ ገጥሞት ደግሞ እንደዚህ እንደ ኒቆዲሞስ ቢበዛ ቢበዛ የእግዚአብሔር ሰው ብሎ ብቻ ወደ መግለጥ ይሸጋገራል ማለት ነው። ይሄም ኤርሚያስን፣ ኢሳይያስን፣ እነ ዳዊትን እንደዚህ የመሳሰሉ ቅዱሳንን ከምንጠራበት የተለየ አጠራር ሊሆን አይችልም ማለት ነው። የጸጋ ብልጫ ካልሆነ በስተቀር አምላክ መሆኑን የሚያሳይ አገላለጽ ስላልሆነ ፍጹም ምስክርነት ሊሆን አይችልም ማለት ነው። ስለዚህ ባለማወቅም በማወቅም የጌታችን የመድኃኒታችን ኢየሱስ ክርስቶስ እውነተኛ ማንነት የሚሰወርበት ብዙ ሰው እንዳለ መረዳት ይገባል። ሕይወት የሚገኘው ግን ባለማወቅም ቢሆን ትክክለኛ ማንነቱን አለመረዳት ፍጹም ይቅርታን የሚያሰጥና ስላላወቅክ ነው ይሄንን ያልከኝ፣ ስለዚህ ባለማወቅህ ምክንያት እንደዚህ ብትለኝም ያው አንተ ያልከኝ ማንነት ትክክል ነው ተብሎ አለማወቁ የሚጸድቅለት ሳይሆን አለማወቁ እውቀትን ለማግኘት መንገድ ሊጠርግለት ይችላል። በክፋት ካልሆነ፣ በተንኮል ካልሆነ፣ ስለ ኢየሱስ ክርስቶስ የተሳሳተ ማንነትን የሚናገረው በክፋትና በተንኮል ካልሆነ፣ በድፍረት ካልሆነ፣ በመረዳት በእውቀት እጥረት ምክንያት ከሆነ እግዚአብሔር የሕይወትን መንገድ እንደሚሰጠው ከዚህ እንረዳለን። ለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከፊቱ ዘወር እንዲል፣ እንዲባረር፣ እንዲወገድ፣ ሂድልኝ በሚል አገላለጽ አይደለም የገለጸለት። ኒቆዲሞስ መመስከር የፈለገው ነገር አለ። የመሰከረው ምስክርነት ግን ጎዶሎ፣ ያልተሟላና ፍጹም የኢየሱስ ክርስቶስን ማንነት ያልተረዳ ምስክርነት ስለሆነ ያንን ያልተረዳውን ምስክርነት አቃንቶ በምልአት ያስተምረዋል ማለት ነው። ይህንን ያስተማረበት ሶስት ነጥቦችን አንስተን እንመልከት። እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የገለጠለት ምስጢራት ብለን እንወስዳቸው እንችላለን። ወይም ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ማንነት ወይም አምላክነቱ ነው። ማንነቱ አምላክ መሆኑ ነው። አምላክነቱ ፍጹም አምላክነቱና ፍጹም ሰውነቱ፣ ፍጹም አምላክ ፍጹም ሰው መሆኑ ለኒቆዲሞስ ያስረዳበት ሶስት ነጥቦችን ብቻ አንስተን መመልከት እንችላለን። ኒቆዲሞስ እንግዲህ ስለ ኢየሱስ ክርስቶስ ማንነት ነው ምስክርነት ያቀረበው። ማንነቱ ጉድለት ነበረበት። የማንነቱ ምስክርነት ጉድለት ነበረበት። ያንን ጉድለት የነበረበትን ምስክርነት ሞላለት ማለት ነው። እኛም የሰው ልጆች በሐዲስ ኪዳን ያለን ስለ ኢየሱስ ክርስቶስ ማንነት መመስከር ስንፈልግ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ በተለያዩ ክፍሎች ያስተማረንን የማንነት ምስክርነትን መረዳት እንደሚገባን፣ ከዛ ባሻገርም ለኒቆዲሞስ የገለጸለትን ወይም ያስረዳበትን ሶስቱን ነጥቦች ወስደን መረዳት እንደሚገባን የምንማርበት ነው። አንደኛው ጥምቀት የሚያድን መሆኑን ነው ያስተማረው።
ቁጥር 2 ላይ ኒቆዲሞስ ይህንን ምስክርነት ከሰጠ በኋላ ወዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 3 ላይ እንደምንመለከተው ጥምቀት የድህነት መንገድ መሆኑን፣ ለመዳን ጥምቀት እጅግ አስፈላጊ መሆኑን ነው የነገረው። ይሄ ማለት ደግሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምናውቀው ሐዋርያትን ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው ባለው መሰረት የሰው ልጅ የሚጠመቀው በአብ ስም በወልድ ስም በመንፈስ ቅዱስ ስም ነው። እንግዲህ ተመልከቱ፣ ጥምቀት የድህነት መንገድ ነው ብለናል። ያለ ጥምቀት መዳን አይቻልም። ይሄ በተለያየ ክፍል መጽሐፍ ቅዱስ ክፍል እናገኘዋለን። አንዱ እዚህ ቁጥር 3 ላይ የተጠቀሰ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ። ስለዚህ ከጥምቀት ውጭ ማይዳን ከሆነ፣ ጥምቀት የድህነት መሰረት መንገድ ከሆነ፣ የምንጠመቀው ደግሞ በአብ በወልድ መንፈስ ቅዱስ ስም ከሆነ አብ ወልድ መንፈስ ቅዱስ የሚለው ስም የሚያድን ነው ማለት ነው። የሚያድነው ደግሞ እግዚአብሔር ብቻ ነው። ስለዚህ አብ ወልድ መንፈስ ቅዱስ የሚለው ስም የእግዚአብሔር ስም ነው ማለት ነው። ከነዚህ ሶስቱ ስሞች ወልድ የሚለው የኢየሱስ ክርስቶስ ስም ነው ማለት ነው። ወልድ ማለት የአብ ልጅ ማለት ነው። ይሄ የኢየሱስ ክርስቶስ የባህሪ ስም ነው ማለት ነው። ስለዚህ ጥምቀት የድህነት መንገድ ነው ብሎ በመናገሩ ለኒቆዲሞስ ይህን በማሳወቁ ጥምቀት ደግሞ በአብ በወልድ መንፈስ ቅዱስ የምንጠመቀው በመሆኑ እኔ ከነቢያት አንዱ ወይም እግዚአብሔር የላከኝ አንድ ተራ መምህር ሰው ተራ ሰው ብቻ አድርገህ ልትቆጥረኝ አይገባም። የድህነት መንገድ የሆነውን ጥምቀትም የምትጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው። ከነዚህ የድህነት ስሞች ከሚያድኑ ስሞች ውስጥ ወልድ የሚለው የኔ ስም ነው። ስለዚህ እኔ ፍጹም አምላክ ነኝ። አንተ ተጠምቀህ በእኔ ስም ተጠምቀህ ሕይወት የምታገኝብኝ ፍጹም አምላክ ነኝ እንጂ የእግዚአብሔር ጸጋ የበዛለት ፍጡር አይደለሁም በማለት ጥምቀት የሚያድን መሆኑን በመግለጥ አንጻር ፍጹም አምላክ መሆኑን ትክክለኛ ማንነቱን እያስተማረው ነው ማለት ነው። ስለዚህ እንደዚህ ይላል ቁጥር 3 ላይ ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ማለት ነው። የእግዚአብሔር መንግስት ለማየት ለመጽደቅ ዳግመኛ መወለድ አስፈላጊ ነው። ይሄ ወደ ታች ወርዶ ጥምቀት መሆኑን ነግሮናል። ከውሃና ከመንፈስ መጠመቅ መሆኑን በግልጽ ነግሮናል። ስለዚህ የምንጠመቀው ደግሞ ቅድም እንዳልኩት በአብ በወልድ መንፈስ ቅዱስ ስም ነውና ከነዚህ ስሞች ወልድ የሚለውን ብንወስድ የኢየሱስ ክርስቶስ ስም ነው። ስለዚህ እኔ ተጠምቀህ የምትድንብኝ ስም ነኝ እንጂ የእግዚአብሔር ጸጋ የበዛለት ፍጡር አይደለሁም። ጸጋን የምሰጥ በጥምቀት ልጅ እንድትሆን የኔ ልጅ እንድትሆን የእግዚአብሔር ልጅ እንድትሆን ጸጋን የምሰጥ ፍጹም ሰጪ የሆንኩ አምላክ እንጂ አንተ እንደተረዳኸው ከሰው ዘንድ የተመረጥኩና የእግዚአብሔር ጸጋ የበዛልኝ ፍጡር አይደለሁም በማለት ማንነቱን በጥምቀት በኩል አስተምሮታል ማለት ነው። ኒቆዲሞስ ይሄን ስላልገባው እንዲህ በማለት ይጠይቃል። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀንስ ገብቶ ይወለድ ዘንድ ይችላልን? አለው ይላል። የተወደዳችሁ ሕዝበ ክርስቲያን፣ የእግዚአብሔር የሆነን ነገር ዓለማዊ በሆነ ነገር ለመረዳት ስንጥር ሁል ጊዜ ወደ ስህተት እንገባለን። የእግዚአብሔር አሰራር ከዓለማዊ አሰራር የተለየ ነው። የእግዚአብሔር መንገድ ከዓለማዊ መንገድ የተለየ ነው። የእግዚአብሔር አስተሳሰብ ከዓለማዊ አስተሳሰብ የተለየ ነው። ዓለም በመግደል ማሸነፍ እንደሚችል ያምናል። እግዚአብሔር ደግሞ ቤዛ በመሆን ማሸነፍን አስተምሮናል። ዓለም በጦር ብዛት፣ በትጥቅ ብዛት፣ በወታደራዊ ዝግጁነት ያምናል። እግዚአብሔር ደግሞ ሙሴ በያዛት በተናቀችው በትርም ጭምር ድል ማድረግ እንደሚቻል እንደውም የዘመኑ ሰዎች ደረስንበት ከሚሉት የማሸነፊያ ስልት እጅግ የተለየን የማሸነፊያ ስልት ይሰጠናል። ዓለም ራስን መግለጥና ራስን ከፍ ከፍ ማድረግ ለትልቅ ነገር እንደሚያበቃ ያምናል። እግዚአብሔር ደግሞ ራሱን ከፍ ከፍ የሚያደርግ የሚዋረድ መሆኑን፣ ራሱን ዝቅ ዝቅ የሚያደርግ ደግሞ የሚከብር መሆኑን ይነግራል። ስለዚህ የእግዚአብሔር መንገድና የዓለም መንገድ የተለየ ነው። ስጋዊ ሐሳብና መንፈሳዊ ሐሳብ የተለየ ነው። ኒቆዲሞስ ወደ ጌታችን የቀረበው ቢያንስ መንፈሳዊ ሐሳብ አለህ ከእግዚአብሔር የተላክነህ ብሎ ነበር። ነገር ግን ያን መንፈሳዊ ሐሳብ አለህ ብሎ አምኖበት የመጣውን ጌታችንን የተናገረውን ንግግር ግን በስጋው ሐሳብ ነው የተረዳው። አንድ መንፈሳዊ ነገር ይነግረኛል ብለን የምናምነው አካል ጋር ስንሄድ በስጋው ጆሮዎች ብቻ የምናዳምጠውን ያህል በስጋው እሳቤዎች ብቻ ካዳመጥነው አልተገናኘንም ማለት ነው።
ወደ ቤተክርስቲያን መጥተን የሚነገረውን ሁሉ በስጋዊ ነገር ብቻ እየተረጎምነው ከሄድን የእግዚአብሔር ነገር መረዳት አንችልም ማለት ነው። ስለዚህ ስጋዊ አስተሳሰቦች፣ ስጋዊ እውቀቶች፣ ስጋዊ መረዳቶች መንፈሳዊ መረዳትን እንዳንረዳው፣ እንዳናውቀው፣ እንድንሳሳትበት ሊያደርጉን ይችላሉ ማለት ነው። ለዚህ ነው አንዳንድ ወገኖቻችን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው የሆነ ፍጹም አምላክ ነው ስንላቸው ይሸሻሉ። እንደ ትልቅ ክህደት ይቆጥሩታል። እውነት የሆነውን ትምህርት እንደ ክህደት ይቆጥሩታል። ለምን? እግዚአብሔር እኮ ልጅ የለውም ይላሉ። ተመልከቱ። እኛ እግዚአብሔር ልጅ የለውም እንዴት እንደ ሰው ይወልዳል ይላሉ። እኛ እንደ ሰው ይወልዳል አላልንም፣ በሰው መንገድ ወለደም አላልንም። ተመልከቱ። ቅድመ ዓለም ከዓለም በፊት ያለ እናት ከአብ ነው። ድህረ ዓለም ከዓለም መፈጠር በኋላ ደግሞ ያለ አባት ከቅድስት ድንግል ማርያም በፍጹም ድንግልና ያለ ወንድ ዘር ልዩ በሆነ ድንቅ ድንግልና የተወለደ ነው አልን እንጂ ልክ አባትና እናት አንድን ልጅ በስጋ እንደሚወልዱት በመሰለ መንገድ አላልንም። ተመልከቱ። ስለዚህ የሰው ልጅ የሚነገረውን ቶሎ ብሎ በሚያውቀው በስጋው ነገር ብቻ የሚያዳምጠው ከሆነ እንዲህ ወደ ስህተት ይወድቃል፣ ከእውነትም ይርቃል ማለት ነው። ስለዚህ ኒቆዲሞስ የገጠመው ይሄ ነው። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ወደ እናት ማህፀን እንዴት ሊገባ ይችላል? ብሎ ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም የሚለውን አገላለጽ ወደ እናት ማህፀን በመግባትና ዳግም ከእናት ማህፀን በመውጣት ተረጎሙ ማለት ነው። ይሄ ከመንፈሳዊ ሰው አይጠበቅም። ተመልከቱ። አሁን ቤተክርስቲያናችን ልንረዳቸው የሚገቡ ብዙ ነገሮች አሉ። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል ሲባል ተመልከቱ፣ መልአክ ያድናል ማለት ነው፣ እውነት ነው። ግን ጌታችን ተሰቅሎ እንዳዳነን ያድናል ማለት ነው አይደለም። በመንፈሳዊ እሳቤ መረዳት ይገባል። ይጠብቃቸዋል፣ ወደ ጽድቅ መንገድ ይመራቸዋል፣ ከእግዚአብሔር ጸጋን ተቀብሎ ይራዳቸዋል ማለት ነው እንጂ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቤዛነት ይተካል ማለት አይደለም። ይህንን መረዳት ተገቢ ነው ማለት ነው። ስለዚህ ኒቆዲሞስ በዚህ መልኩ ስለተረዳው ወደ እውነቱ ሊደርስ ተቸግሮ ነበረ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደዚህ ይለናል፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይለናል። ለፍጥረታዊ ሰው፣ ይሄ ማለት ሁላችንም ሰዎች ነን። ፍጥረታዊ ሰው ያስባለው ነገሮችን በመንፈሳዊ ዓይን ከማየት የተከለከለ፣ መንፈሳዊ ትርጓሜ ከመስጠት የቦዘነ የሰነፈ፣ ሁሉ ነገር በማየት በመጨበጥ በመስማት ብቻ የሚተረጉም፣ በሚያየው ነገር ብቻ የሚወስን፣ መንፈሳዊን ዓለም የዘነጋ ሰው መንፈሳዊ ነገር ሊረዳው አይችልም ብቻ አይደለም፣ ሞኝነት ይመስለዋል። አሁን ዝቅ ብለን የካህናት እጅ ያለውን መስቀል ስንሳለም መንፈሳዊ እሳቤን የሌለው ሰው እንጨት እንደምንሳለም እና በጣም ሞኞች እንደሆን ገና ኋላ ቀሮች እንደሆን የሚያሳልመን ሰው መሆኑን ለማወቅ ያልበቃን ያን ያልተረዳን አድርጎ ያስባል። ተመልከቱ። ለምን? በስጋዊ እሳቤ ነው የሚያየው። መስቀል እንጨት ነው፣ ስጋዊ እሳቤ ነው። የሚያሳልመው ሰው እንዳንተ ሰው ነው፣ እኩል ነው፣ በቃ ይሄ ስጋዊ እሳቤ ነው። መንፈሳዊ እሳቤ ግን መስቀል እንጨት ነው፣ ግን እንጨቱ ላይ እግዚአብሔር ጸጋዬን አሳድራለሁ ስላለ መባረክ ይችላል የሚለው መንፈሳዊ እሳቤ። ካህኑ እንደኔ ሰው ነው፣ ነገር ግን ከእግዚአብሔር ስልጣን የተቀበለ ነው። በምድር ያሰራችሁት የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል መንፈሳዊ ቃል የተቀበለ ስለሆነ በስጋዊ እይታ ከኔ ጋር እኩል የሆነ ቢመስልም በመንፈሳዊ ጸጋ ግን ከኔ የተለየ ነው ብሎ ማመን ውስጥ ያለበት ነው። ስለዚህ ምስጢሩ ሲተነተን ሞኝ የመሰለው ጥበበኛ ነው እየሆነ ያለው፣ በመንፈሳዊ መንገድ የሚጓዘው ሞኝ እየሆነ አይደለም። ነገር ግን ፍጥረታዊ ሰው በመንፈስ ስለማይመረምር ሞኝነት ይመስለዋል ማለት ነው። እና ኒቆዲሞስ እንደዚህ የመሰለ ችግር ነው የገጠመው። የመንፈስ መምህር ሆኖ እያለ፣ መንፈሳዊ ነገሮችን የሚያውቅ ሆኖ እያለ፣ ወደ መንፈሳዊ መምህር ቀርቦ እያለ ከመንፈሳዊ መምህር ያገኘውን ንግግር በስጋዊ አረዳድ ነው የተረዳው ማለት ነው። ያ ላለመረዳት ዳርጎታል። በኋላ ላይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አስረድቶታል ማለት ነው። ስለዚህ በጥምቀት በኩል የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነውና ሳንጠመቅ ከቀረን ደግሞ ሕይወት አናገኝም እና ስንጠመቅ ደግሞ ሕይወትን ዘላለማዊ ሕይወት እናገኛለን እና ወልድ የሚለውን ስም እንኳን ብንወስድ ኢየሱስ ክርስቶስ ስም ነውና ኢየሱስ ክርስቶስ ኒቆዲሞስ እንደመሰለው ከሰው የተለየ ጸጋ እግዚአብሔር የበዛለት ሰው ሳይሆን ፍጹም አምላክ ፍጹም እግዚአብሔር እንደሆነ ያስረዳበት መንገድ በጥምቀት እንደሚዳን በመግለጹ ወይ ደግሞ ያልተጠመቀ መዳን እንደማይችል የገለጸበት መንገድ ነው ማለት ነው። ወደ ሁለተኛው የገለጸለት ሚስጥር ደግሞ ወይ ራሱ አምላክ መሆኑን የገለጸለት ሚስጥር ደግሞ ቁጥር 13 ላይ እናገኛለን።
የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንዲህ በማለት ማስረዳቱን ይቀጥላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ረጅም ማስረዳት ነው ያለው። በሌሊት የሄደ ስለሆነ፣ ለመማር ፈልጎ የሄደ ስለሆነ፣ አለማወቅ እንቅፋት የሆነበት እንጂ ተንኮል እንቅፋት የሆነበት ስላልሆነ በሩን ከፍቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በመሰለ ሁኔታ በትዕግስት ሲያስተምረው እንመለከታለን። ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው በማለት ይገልጽለታል። ይህ እንግዲህ ስለ ምድራዊ ነገር ነግረናችሁ ካላመናችሁ ስለ ሰማያዊ ነገርስ ብንነግራችሁ እንዴት ልታምኑ ትችላላችሁ? በማለት ንፋስን ምሳሌነት አድርጎ ንፋስ ምግባር እንጂ ከየት እንደመጣ እንደማይመረመረው ሁሉ ከመንፈስ የተወለደ ከውሃና ከመንፈስ የተወለደም እንደዚሁ የእግዚአብሔር ልጅ የሚሆንበትን ጥበብ እና በዓለማዊ ሰው የማይመረመርበትን ጥበብ ከተናገረበት ጋር አያይዞ የተናገረው ነው። ስለዚህ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እንግዲህ የሰው ልጅ ማለት እሱ ራሱ ኢየሱስ ክርስቶስ ነው። ተመልከቱ። ከሰማይ የወረደ የተባለው ራሱ ኢየሱስ ክርስቶስ ነው። ከሰማይ ሰማያት ወርዶ ተወልዷልና ይሄ ወንጌላውያኑ የጻፉት ነው። ተመልከቱ። በነቢያትም የተነገረ ነው። ከሰማይ የወረደ የተባለው ኢየሱስ ክርስቶስ ነው። ወደ ሰማይ የወጣ ማንም የለም የተባለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያርግ ነው። ይህም በነቢያትም በወንጌልም የተጻፈ ነው። ተመልከቱ። ወደ ሰማይ የሚወጣ የሚያርግ ነው። ስለዚህ ከሰማይ የወረደው የተወለደው ኢየሱስ ክርስቶስ ነው። ወደ ሰማይ የወጣው ደግሞ የሚያርገው ኢየሱስ ክርስቶስ ነው። በዛ ጊዜ አነጋገር ማለት ነው። አሁን ላይ ሆነን ደግሞ ስንናገር ያረገው ማለታችን ነው። ያረገው ኢየሱስ ክርስቶስ ነው። ስለዚህ የወረደውም ኢየሱስ ክርስቶስ ነው፣ ያረገውም ኢየሱስ ክርስቶስ ነው። ስለዚህ ምን አለ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም አለ። እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ስለዚህ እኔ የሰው ልጅ ከሰማይ የወረድኩ ነኝ፣ አንተ እንደመሰለህ የእግዚአብሔር ጸጋ የበዛልኝ ፍጡር አይደለሁም ነው አንደኛው ንግግር። እንደገና ደግሞ ወደ ሰማያትም የምወጣው እኔ ነኝ፣ ከሰማይ የወረደው ወደ ሰማያት የወጣም ሌላ ማንም የለም፣ ሁለቱንም የሆነ እኔ ብቻ ነኝ ብሎ ሰማይ የሚለው በአንድ በኩል ሁሉንም ምስጢር የሚያውቅ ፍጹም አምላክ የሚለው ፍቺ ያለው፣ በሌላ በኩል ግን ከሰማያት የወረደ እንጂ ፍጡር አድርጎ እንዳያስበው በእመቤታችን ቅድስት ድንግል ማርያም ማህፀን የተወለደ ቢሆንም ያ ፍጡር የሚያሰኘው ሳይሆን በግብረ መንፈስ ቅዱስ ፍጹም አምላክ ፍጹም ሰው ሆኖ የተወለደ መሆኑን መረዳት ያስፈልጋል ማለት ነው። ስለዚህ ከሰማይ የወረደውም እሱ ነው፣ ወደ ሰማያት የወጣውም እርሱ መሆኑን ነገረው። ስለዚህ ከሰማይ መውረድ ወደ ሰማይ መውጣት አንድ ብቻ ነው፣ ራሱ ኢየሱስ ክርስቶስ ነው። አብ መንፈስ ቅዱስ እንግዲህ ሰው አልሆኑም። ስለዚህ ከሰማይ የወረደ ወደ ሰማይ የወጣ የሚለውን አገላለጽ ለአብ ለመንፈስ ቅዱስ አንናገርም። የአምላክነት ውስንነት ወይም ደግሞ አብ እግዚአብሔር አይደለም መንፈስ ቅዱስ እግዚአብሔር አይደለም የሚያሰኝ ባይሆንም በዚህ አገላለጽ ግን ከሰማያት የወረደ እንጂ ከምድር ያልተገኘ ወይ ደግሞ እኛ በምንወለደው መንገድ ያልተገኘ ከአባትና ከእናት በስጋዊ ሩካቤ ያልተገኘ ፍጹም አምላክ መሆኑን የሚገልጥ እንደገና ደግሞ በገዛ ኃይል ደግሞ ያረገ መሆኑን የሚገልጥ ስለሆነ ይሄ አምላክ ነኝ የሚለውን መልእክት የሚያስተላልፍ ነው። ከዛ ባሻገር እዚህ ላይ እንዲህ ነው የሚለው፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ተመልከቱ። በዛች ምሽት ከኒቆዲሞስ ፊት ለፊት ሆኖ የሚያናግረው የሰው ልጅ የተባለው ኢየሱስ ክርስቶስ ነው። ተመልከቱ። እዛው ምድር ላይ ነው ያለው፣ ከኒቆዲሞስ ጋር ነው ያለው። ግን በሰማይ የሚኖረው አለ። እዛው ከኒቆዲሞስ ጋር እያለ ግን አሁን ካንተ ፊት የቆምኩት ብሎ አልነገረውም። በሰማይ የሚኖረው አለ። በዛች ቅጽበት በዛች በሚነጋገሩበት ጊዜ እንኳ በሰማያትም ሙሉ የሆነ አምላክ ነው ማለት ነው። ተመልከቱ። ኒቆዲሞስን እያናገረ ያለ ኢየሱስ ክርስቶስ ከሰማይ የወረደ ነው፣ ወደ ሰማይ የወጣ ነው። ይህን በማድረጉ ደግሞ ብቸኛ ነው። ስለዚህ አምላክ ነው። አንድ ሁለተኛ ደግሞ እንደዚህ ሆኖ እያናገረውም በሰማያት የሚኖረው ነው። በዛ በሰማያት እየኖረ ነው ያለው በዛ ቅጽበት። ለምን በስጋ ተወስኖ ብናየው በዓለማት ሁሉ የሞላ ነው። ስለዚህ ፍጹም አምላክ ነኝ፣ አሁን እንኳን አንተን እያናገርኩ እያለሁ በምድርም በሰማያትም በጥልቆችም በሁሉም ቦታ ያለሁ ነኝ ብሎ እየነገረው ነው ማለት። ስለዚህ እኔ ከነቢያት እንደ አንዱ አድርገህ የቆጠርከኝ፣ የእግዚአብሔር ጸጋ የበዛለት ሰው አድርገህ የቆጠርከኝ ሰው ብቻ ሳልሆን አምላክም ነኝ አለ። ተመልከቱ፣ የሰው ልጅ ነው በማለቱ ፍጹም ሰው መሆኑን ነገረው። ኒቆዲሞስ የጎደለው ደግሞ ፍጹም አምላክ መሆኑን ነው ያልተረዳለት። ስለዚህ በሰማያትም የሚኖረው በማለት ጭምር በዛ ሰዓት እንኳ በሰማያትም ያለ በምድር ከሱ ጋር እየተነጋገረ ሆኖ እያለ እንኳ በሰማያትም ያለ መሆኑን በዚህ ሁኔታ አምላክነቱን ገለጸለት ማለት። ስለዚህ ኒቆዲሞስን እየረዳው ነው። ኒቆዲሞስ በቅንነት ስለ ኢየሱስ ክርስቶስ ያለውን አረዳድ ከፊት ለፊት መጥቶ አቅርቧል። ተመልከቱ፣ አለማወቅ ለጥፋት የሚዳርገው ከእልህኝነት ከቸልተኛነትና ካለመጠየቅ የተነሳ ከሆነ ነው እንጂ ከተንኮል በራቀ ሁኔታ ያለው አለማወቅ ግን ውለን አድረን እግዚአብሔር ወደ እውቀት ወደ ሕይወት መንገድ እንደሚመራ የሚያስረግጥ ነው። ስለዚህ ራሱ አምላክ መሆኑን በዚህ ሁኔታ ገለጸለት ማለት ነው። ሶስተኛው አምላክ መሆኑን የገለጸለት መንገድና ፍጹም አምላክ ፍጹም ሰው መሆኑን የገለጸለት መንገድ ደግሞ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የምናገኘው ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የምናገኘው ነው። ይኸውም እንዲህ የሚል ቃል ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። አሁን በስተመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ፍጹም ሰው ሆኖ የመምጣቱን የዓላማ መጨረሻ ደግሞ በምን እንደሚጠቃልል ደግሞ ይነግረዋል። ተመልከቱ እንግዲህ በሙሴ መጽሐፍ ላይ በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 እና 9 ላይ እንደምንመለከተው እስራኤላውያን በምድረ በዳ በነበራቸው ጉዞ ላይ በነ ሙሴ ላይ በማጉረምረማቸው ምክንያት በምድረ በዳ እንሞት ዘንድ ከግብጽ ለምን አወጣህን? እንጀራ የለም፣ ውሃ የለም፣ ሰውነታችንን ይህን ያህል ቀላል እንጀራ ተጸየፈ ብለው እስኪናገሩ ድረስ በማማረራቸው ምክንያት እግዚአብሔር በሕዝቡ ላይ እባቦችን ሰዶ ሕዝቡ እንዲነደፉ አድርጎ ነበር። ስለዚህ ከነዚህም ብዙዎቹ እንደሞቱ ዘኍልቍ ምዕራፍ 21 ላይ ይነግረናል። ከዚህ በኋላ ግን ሕዝቡ ወደ ሙሴ መጥቶ ወደ እግዚአብሔር ጸልይልን በድለናል ካሉ በኋላ እግዚአብሔር ሕዝቡ ከዚህ ክፉ የእባብ ልክፍት ከዚህ ደዌ እንዴት እንደሚድኑ የተናገረበት መንገድ አለ። እሱ ቁጥር 8 ላይ ለምሳሌ ሙሴም ስለ ሕዝቡ ጸለየ፣ እግዚአብሔር ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ፣ እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። ተመልከቱ። አሁን ይህ በጣም የሚገርም ታሪክ ነው። የእስራኤላውያን ጉዞ ሙሉ በሙሉ ነገረ ክርስቶስ ያለበት በጣም ምስጢራዊ የሆነ ንግግር ነውና በዚህ ጉዞ ላይ እባብ እንግዲህ የተባለው በመጽሐፍ እንደተጠቀሰው ዲያብሎስ ነው። በዲያብሎስ የተለከፉ የተጎዱት በሙሉ የተሰቀለውን ክርስቶስን ሲመለከቱ እንደሚድኑ የሚያሳይ ነው። ተመልከቱ። በእባብ ምሳሌነት በናስ የተሰራ ግን የተሰቀለን ያንን እባብ ሲያዩ ሰዎች ከዛ ከመርዛማው እባብ በማየት ብቻ እንዲድኑ አደረገ። ተመልከቱ። በጣም የሚገርም እኮ ነው። ቁስላቸውን አስረህ እንዲህ አድርገህ መርዙ እንዲወጣ አድርገህ እንደዚህ የሚል እኮ የለውም። ተመልከቱ። የሚገርም ነው። በማየት ብቻ ግን የሚያዩት የተሰቀለው ነው። ተመልከቱ። የተሰቀለውን ኢየሱስ ክርስቶስን በማየት የተሰቀለውን ኢየሱስ ክርስቶስ ነገረ መስቀሉን በመረዳት ያንን በመመልከት ያንን በማመን እንድንድን የሚገባንና የምንድን መሆናችንን ገና በዛ ዘመን ጀምሮ በትንቢት የተነገረ መሆኑን ይናገራል። ይህንን ተመልከቱ። ይህንን የእስራኤላውያን በኦሪት ዘኍልቍ ምዕራፍ 21 ላይ ያለውን የታሪክ ሂደት ተመልከቱ። ያ የታሪክ ሂደት የተፈጸመበትን አግባብ ከዚህ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ነገረ መስቀል ጋር እንደሚገናኝ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ሙሴን በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። የሰው ልጅ ይሰቀላል። አዎ ይሰቀላል። ለምን? የሰው ልጅ ሕይወት እንዲያገኝ አለ፣ እንዳይጠፋ አለ። ይሄ የሚሆንበት ምክንያት ደግሞ አስቀድሞ በኦሪት ዘኍልቍ ሙሴ በምድረ በዳ እባብን ሰቅሎ ሕዝቡ እንዲድኑ አድርጓል። ስለዚህ እዛ መሰቀል ነው ያዳነው፣ እዚህ ደግሞ መሰቀል ነው ያዳነው። ስለዚህ መሰቀል የሚለውን ሐሳብ ነው የወሰደው። ምሳሌ ሙሉ በሙሉ ከሚመሰልለት ጋር እኩል ሊሆን አይችልም። ዓላማውም እንደዛ አይደለም። ከሚመሰልለት ጋር እኩል ከሆነ ምሳሌ አይባልም። አማናዊ እውነተኛው ራሱ ነው የሚባለው እኩል ከሆነ። ስለዚህ እዚህ ጋር እንደ ምሳሌነት እንደ ንጽጽር የተወሰደው መሰቀል የሚባለው እዛ ጋር እባቡ ተሰቀለ፣ እዚህ ክርስቶስ ተሰቀለ። እዛ በተሰቀለው የእባብ የናስ ምልክት የናስ እባብ ማየት ምክንያት ሰዎቹ ከእባቡ ደዌ ዳኑ። እዚህ ጋር ደግሞ በተሰቀለው ክርስቶስ ምክንያት እባብ ከተባለው ከዲያብሎስ ደዌ ከሞተ ነፍስ እንድናለን ማለት። ስለዚህ ይሰቀላል የሰው ልጅ ተሰቅሎ እንደውም ሰዎችን ሁሉ ያድናል በማለት የዘላለም ሕይወት የሚሰጥ መሆኑን ራሱን ተናገረ። ተመልከቱ። ኢየሱስ ክርስቶስ የዘላለም ሕይወትን የምሰጥ ነኝ ብሎ ተናገረ። ተመልከቱ። የዘላለም ሕይወት የሚሰጥበት መንገድ ደግሞ ተሰቅሎ መሆኑን እርሱ ራሱ ኒቆዲሞስ ከሚያውቀው ከሙሴ መጽሐፍ ከኦሪት ዘኍልቍ ምዕራፍ 21 ላይ ጠቅሶ በዚህ ሁኔታ አስረዳው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀት አማካይነት እንዲሁም ደግሞ ከሰማይ የወረደውና ወደ ሰማይ የወጣው በሚለው አገላለጽ እንደገና ደግሞ ተሰቅሎ የሚያድን መሆኑን በመግለጽ በእነዚህ ሶስቱ መንገዶች ፍጹም አምላክም ፍጹም ሰውም እንደሆነ እንጂ ከነቢያት እንደ አንዱ እንዳልሆነና የኒቆዲሞስ ምስክርነት ካለማወቅ የተነሳ ቢሆንም የተሳሳተ መሆኑን እና ትክክለኛው የኢየሱስ ክርስቶስ ማንነት ይህን መሆኑን አስረድቶታል ማለት ነው። እንግዲህ የተወደዳችሁ ወንድሞችና እህቶች፣ ኒቆዲሞስ በጨለማ ሂዶ ብርሃን የሆነውን ኢየሱስ ክርስቶስን ማግኘት የቻለ ነው። ምንም እንኳ ጨለማ ቢሆን ጉዟችን፣ ምንም እንኳ የምንሰማቸው ዜናዎች ጨለማ ቢሆኑ፣ ምንም እንኳ ተስፋ የሚያስቆርጡ ቢሆኑ፣ በዚህ በጨለማ ውስጥ ብርሃን የሆነውን ኢየሱስን ለመፈለግ የምንሄድ ከሆነ ወደ ብርሃኑ ወደ ኢየሱስ ክርስቶስ እንደርሳለን ማለት ነው። ነገር ግን ይህን ጨለማ የሆነውን ዓለም፣ ጨለማ የሆነውን ዘረኝነት፣ ጨለማ የሆነውን መለያየት፣ ጨለማ የሆነውን ቤተክርስቲያን መናቅ፣ ጨለማ የሆነውን አባቶች ማዋረድ፣ ጨለማ የሆነውን ተስፋ መቁረጥን እንደ ብርሃን ቆጥረን በዚሁ እንመላለስ ካልን ግን ብርሃን ወደ ሆነው ወደ ኢየሱስ ክርስቶስ ለመጓዝ የተነሳን አይደለንምና አይነጋልንም፣ ጨለማ እንደሆነ ይቀራል። ተስፋ የሌለው አዙሪትና ተስፋ ቢስ መንገድ ብቻ ይሆንብናል ማለት ነው። እንደ ኒቆዲሞስ በውስጣችን ያለውን መረዳታችንን ፊት ለፊት ቀርበን መምህራን ፊት እናቅርበው። የተሳሳተው ይታረማል፣ የተጣመመው ይቃናል፣ ትክክል ያልሆነው ትክክለኛ መንገዱ ምን እንደሆነ ይነገረናል። ነገር ግን እየተገበዝን እውነተኛውን የሆነውን መረዳት ሳንይዝ የምንቀር ከሆነ ግን አንዱ አንድ ጥቅስ ይዞ ስለመጣ ብቻ ድንግል ማርያም አታማልድም ከሚሉት ወገን፣ አንዱ አንድን ጥቅስ ስለነገረን ብቻ ስለተቃወመ ብቻ ኢየሱስ ክርስቶስ አማላጅ ነው፣ ቤተክርስቲያን አታስፈልግም፣ ካህናት አያስፈልጉም፣ ሲኖዶስ ተወግዟል፣ እንዲህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል በሚሉ ሐሰተኛ በሆኑ ትምህርቶች የምንወሰድና ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር ለመገናኘት የምንቸገር እንሆናለን ማለት ነው። ስለዚህ ልባምነትስ በእውቀት ሳይመኩ፣ ባለ የስልጣን ደረጃ ሳይመኩ፣ ባለ የእውቀት ደረጃ ሳይመኩ የያዙትን እውቀት በካህኑ ፊት ቀርበው በመምህሩ ፊት ቀርቦ እንዴት ነኝ፣ ትምህርቴ ትክክል ነው፣ አረዳዴ ትክክል ነው፣ እስኪ አርሙኝ በማለትና ትክክለኛውን አረዳድ መያዝ ነው። ልባምነት እንዲህ የመሰለ ነው። እንዲህ የመሰለው ልባምነት ደግሞ ምናልባት እንኳ በጨለማ ውስጥ ያለ አስተሳሰብ ይዘን ከሆነ ብርሃን የሆነውን ኢየሱስ ክርስቶስን የምናገኝበትን መንገድ የምታሳየን ቤተክርስቲያን ጋር ተገኝተናልና እውነተኛውን ብርሃን የሆነውን የኢየሱስ ክርስቶስን ማንነት፣ የቤተክርስቲያንን ማንነት፣ የቤተክርስቲያን ዓላማና ትምህርት እናገኝበታለን ማለት ነው። አምላካችን እግዚአብሔር ኒቆዲሞስን ወደ ሕይወት በሚመልስ መንገድ በትዕግስት ስለ አምላክነቱ እንዳስተማረ ሁሉ እኛም የተሰወሩብን ብርሃን መስሎን የያዝናቸው የጨለማ ሀሳቦች፣ የጨለማ አመለካከቶች፣ የጨለማ አረዳዶችን ያርቅልን። ሕይወት የሆነውን ከቅድስት ቤተክርስቲያን የምናገኘውን በቤተክርስቲያን መምህራን የሚነገረንን የሕይወት ትምህርት ደግሞ በልቦናችን አድሮ በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ለመግነዝ እንደታደለው ሁሉ የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን በልቦናችን መቃብር ውስጥ ለማኖር ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።